I can block that person ነው። ትፈተኛለሽ። ቤተክርስቲያን የምትሄጂም ለምንድን ነው ማታ? ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኘን። ዛሬም ለየት ያለ በጣም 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 ብዙዎቻችንን ነካ ነገር ነው ይዤላችሁ የመጣሁት። አንድ እህቴ የላከችልኝ message በዛው ወደ እናንተ አቀርብላችኋለሁ።
እፎይ ተመስገን ትላላችሁ። ሰሞኑን ተጠፋፍተናል። እንግዲህ እንደምታውቁት ያው የአሜሪካ ኑሮ፣ ስራ፣ ምን ምን ሩጫ ነው እና በተቻለ መጠን ራሴን ምናምን የምጠብቀው ደግሞ በቅዳሜም እሁድም ምናምን ብቻ ቤቴን ምኔን ምናምን ማላረገው ነገር የለም። ብቻ ታውቃላችሁላችሁም። Anyways ቡናዬን እያሸተትኩ፣ ዕጣኔን እያሸተትኩኝ፣ cook እያደረግኩኝ፣ በዛውም ደግሞ ያልመለስኳቸው ሜሴጆች፣ ጓደኞቼ ያዋራችሁኝን አንዳንድ እህታዊ ቢጤ ምክሮችን ማድረግበት ቀን ነው። በዚሁም ምክንያት እንግዲህ ከአንድ እህቴ ጋር ያወራሁትን ነገር በዛው አቀርብላችኋለሁ። በአሁኑ ያናገረችኝ እህቴ የቤተ ክርስቲያን ልጅ ናት። ቤት፣ ስራ፣ ቤተ ክርስቲያን ምናምን ነው የምታደርገው እና ያን ያህል social life ን ብዙም የለኝም አለች እና ነገር ግን በቅርብ ጊዜ የተዋወቅኩት አንድ ሰው አለ። የተዋወቅነው ቤተ ክርስቲያን ነው። ነገር ግን ከተዋወቅን በኋላ ግን በብዛት የሚቀጥረኝ ለየት ያለ ቦታ ነው። ወደ ማታ አካባቢ ምናምን እንድንገናኝ push ያደርገኛል እና እኔ ደግሞ በጣም ፈሪ ነኝ። በተለይ ደግሞ በሽታ በጣም ፈራለሁኝ እና እንደዚህ አይነት ነገር ላይ እንዴት ነው የምንተማመነው? ወይስ እኔ miss ያረኩት ነገር አለ ወይ? ቃልዬ እስቲ ምክር ቢጤ ለእንደዚህ አይነት ነገር፣ በተለይ ደግሞ ከ30 በላይ ላለን፣ ለማግባት ለመውለድ future ያንን የምናስብ ሰዎች ምን ላይ መጠንቀቅ አለብን ብለሽ ታስቢያለሽ ብላ ስለጠየቀችኝ ይህንን ዛሬ ወደ እናንተ አቅርቤላችኋለሁ። መልካም ቆይታ ይሆንላችሁ።
አንድ ሴት 30 ዓመት ከሞላት በኋላ በእርግጠኝነት ነው የምነግራችሁ ስለ ራሷ ያላት እውቀት በጣም ይጨምራል። በተለይ የምትወደው ነገር even ራሷን አጠባበቅ፣ ሻወር ሊሆን ይችላል፣ ንጽህናዋ፣ like ጠረኔ ምን አይነት እንዲሆን ራሱ የምፈልገው፣ like ቸኮሌት፣ ይሄ የ cookie አይነት ሽታ አለ አይደለም፣ የሚጣፍጥ አይነት፣ እንደዚ አይነት ሽቶችን በጣም ወዳለሁ። ይህንን የምላችሁ ምክንያት አለኝ። 30 ቤት ውስጥ ስንገባ we know what we want፣ ምን አይነት ነገር ነው የምንፈልገው። እንደገና ደግሞ በ relationship ም ሲመጣ እንዴት treat መደረግ እንዳለብን ራሱ ብዙዎቻችን እናውቃለን። ነገር ግን ሴት ልጅ በጣም እንትን like እንድትጠቃ የሚያደርጋት ነገር በተለይ ደግሞ 30 ቤት ምናምን ስትደርስ ትዳር መያዝን ምናምን ውስጧ ልቧ የሚፈልግ አይነት ሴት ከሆነች ቶሎ settle ለማድረግ ትሞክራለች። በዛ ሰዓት ደግሞ ወንዶች ያንን ድክመት ስለሚያውቁ በጣም በብዙ ነገር ሊጫወቱባት ይችላሉ። እና ትዝ ያለኝ ነገር አንድ ወንድ አንድ ጓደኛዬ ያወራኝን ነገር ነው ትዝ ያለኝ። እና እኔ ሴት በተለይ ጓደኛ መተዋወቅ ስፈልግ ቤተክርስቲያን ነው የሚሄደው አለኝ። እና አንተ ጉደኛ ነው ያልኩት። አንተ ጉደኛ እንዴት እንደዚህ ይባላል ምናምን ብዬ እንደ ቀልድ አድርጌ ያለፍኩት ነገር ትዝ አለኝ። እና የእሷን መልስ ለመመለስ red flag ኦቹን አንድ ላይ አድርጌ ለምን አልነግራችሁም? በተለይ ወንድ ልጅ ለጥሩም ሆነ ለበጎም ሆነ ለጊዜያዊም ነገር ሆነ ሲፈልግሽ መጀመሪያ ማወቅ ያሉብሽ ነገሮች አሉ እና አንደኛው በጣም ትልቁ ነገር test ነው። ትፈተኛለሽ። አንቺ ሰዎችን የሆነ ነገር እውነተኛ ሰው ናቸው ወይ፣ እነዚህ ሰዎች እውነተኛ ጓደኞቼ ናቸው፣ እውነተኛ ጓደኛዬ ነው ምናምን ብለሽ እንዴት ነው እንደምትፈትኝ ሁሉ አንድ ሰው ለቁም ነገርም ሲፈልግሽ ወይ ደግሞ ምን አይነት ሴት ናት የሚለውን ነገር ራሱ ለማወቅ ሲፈልግ ይፈትንሻል። አንደኛውም ደግሞ አሁን በእሷ በኩል ይሄንን አጋጠመን እንጂ ሌሎቹንም እነግራችኋለሁ። ቤተክርስቲያን አገኘሽ፣ okay፣ እውነት የቤተክርስቲያን ልጅ ነሽ ወይ፣ እውነት እንደዚህ አይነት ቦታ ብቻ ነው ወይ የምትገኘው የሚለውን ነገር ለማጣራት he will test you። መጀመሪያ አያውቅሽም አይደለም፣ አትተዋወቁም ብዙ። Okay፣ እዚህ ቦታ እንገናኝ፣ የት ነው? መጠጥ ቤት። አንዳንድ ሴቶች just because በቃ ስለተጠየቁ ስለተወደዱ፣ maybe እሷን በጣም ወዳው ሊሆን ይችላል። እሺ በቃ እንገናኝ ብላ እሺ ብላ እሷ የዋህ ሆና ትሄዳለች። So እሺ ማለት አንዳንዴም ያስከፍላል። ውስጥሽ ይህን እየጠረጠረ ነው፣ ለሱ ብለሽ ነው ይሄን የምታደርጊው። ግን ያ ራሱ test ሊሆን ይችላል። He can be testing you። ምን አይነት ሴት ናት? አይ እኔ መጠጥ አልጠጣም፣ መጠጥ ቤት አልሄድም። በተለይ ደግሞ ማታ የሚጋብዝሽ ወንድ ከሆነ ለምንድን ነው ማታ የሚጋብዘኝ? ገና መተዋወቃችን ነው አይደለም? ገና ብዙ የተዋወቅን ሰዎች አይደለንም። ለምንድን ነው ማታ የሚጋብዘኝ ብለሽ question ማድረግ አለብሽ። እና እንደዚህ አይነት ነገር ላይ አይ no፣ እኔ የሚመቸኝ ወይ ምሳ ሰዓት ላይ ነው ወይ weekend ላይ ነው። ያን ሰዓት ላይ ተቀጣጥረን ምሳ መብላት እንችላለን፣ ወይም ደግሞ brunch ምናምን የምንላቸው ነገሮች አሉ። እንደዛ ማድረግ ወይም ደግሞ ከቤተ ክርስቲያን በኋላ ተገናኝተን የሆነ ነገር ማድረግ እንችላለን ብለሽ መመለስ ትችላለሽ። እና ልክ አንቺ ሰዎችን test እንደምታደርጊ ሁሉ እነሱን test ያደርጉሻል። Interest ኖሮትም ሊሆን ይችላል። ግን አንድ ነገር ማወቅ ያለብሽ ወንዶች ሴትን ሲፈልጓት ለብዙ ነገር ነው። እውነቴን ነው የምላችሁ። ለትዳር የምትሆን ሴት አለች፣ just ለጊዜያዊ like ፍቅር፣ ለጊዜያዊ ግንኙነት የምትፈለግ ሴት አለች ምናምን ምናምን። እና first impression ቦታሽን ይወስነዋል። ወንዶች ለቁም ነገር እንትን የማይሉኝ ለምንድን ነው እንደዚህ አይነት ነገር የማይመጣው ብለሽ የምታስቢ ከሆነ እስቲ ይሄንን ነገር ዞር ብለሽ እስካሁን ያሳለፍሻቸውን ነገሮች፣ እንደዚህ ነገር እናድርግ፣ እንደዚህ እንሆን፣ ገና እንደተዋወቅሻቸው የሆነ ነገር ሲሉሽ እሺ፣ ሁሌ እሺ የምትይ አይነት ሰው ከሆንሽ he's testing you እና ቦታ እየሰጠሽ ነው። የትኛው ቦታ እንግዲህ you know it። ማታ ላይ የሚያገኝሽ ከሆነ፣ በቀላሉ አንቺን ማግኘት የሚችል ከሆነ፣ በቀላሉ መጠጥን ጠጥታችሁ chill አድርጋችሁ ገና ሳትተዋወቁ ሌላ ነገር ላይ የምትገቡ ከሆነ it's a test። Test ኡን ወድቀሻል፣ ግን ደግሞ still he likes interest ስላለው ጊዜ ያሳልፋል፣ ግን ለቁም ነገር አይደለም። እና ብዙ ጊዜ ደግሞ እኛ ሴቶች ምንድን ነው የለመድነው? ወንዳ ወንድ የሆነ ወንድ፣ በጣም good looking ምናምን ብለን እናስባለን። ሁለተኛውን ልንገራችሁ፣ በተለይ boring የሆነ ወንድ ካጋጠማችሁ እውነቴን ነው የምላችሁ he can be the honest one፣ ጥሩ ወንድ ሊሆን ይችላል ያኛው ሰው። ሁሌ የምታስቢውን ወይ በቃ መስማት የምትፈልጊውን ሁሉ ነገር የሚነግርሽ፣ የኔ ቆንጆ፣ የኔ እንደዚህ ምናምን እንደዚህ፣ በቃ ሁሌም interesting የሆነ like በጣም የሴት ልጅ ምንድነው የሚባለው አማርኛው አለ አይደለም፣ የሚያሰምጥ አይነት ሰው ምናምን፣ እንደዚህ አይነት ሰው ብዙ ጊዜ ለቁም ነገር የሚሆን ሰው አይደለም። እውነቴን ነው የምላችሁ፣ እንዳትሳሳቺ። እውነተኛ ቁም ነገረኛ ህይወት like የህይወት አጋር የምትፈልጊ ከሆነ ምናምን ብዙ ጊዜ እንደነዚህ አይነት ሰዎች እኛ ሴቶች boring የምንላቸው ወይም በቃ ይሄ ድራማ የሌላቸው፣ ጸጥ ያለ ህይወት የሚኖሩ፣ ግልጽ የሆኑ፣ care የሚያደርጉ አይነት ወንዶች ናቸው። እና እንደነዚህ አይነት ሰዎች እንደሆንም ለህይወትሽ በጣም የሚጠቅሙሽ፣ ድራማ የሌለበት የተረጋጋ ህይወት፣ ወልደሽ ከብደሽ አክብሮሽ ሰርቶ ስራውን ቤቱን አክብሮ የሚኖር አይነት ሰው ነው የሚሆነው። እና ይሄ ድራማ ያለበት፣ ሲወጣ በሰው ሁሉ የተከበበ፣ ሴቱም ወንዱም የሚያውቀው like ግርግር ያለበትን ወንድ መውደድ አቁሚ። በተለይ ደግሞ ከ30 ዓመት በኋላ ይሄ ሁሉ ድራማ ለአንቺ አይገባሽም። ሌላው ደግሞ በዚህ ሰዓት በተለይ አዲስ ሰው ተዋውቀሽ ስለ future በጣም excited ሆኖ ስለ future ብቻ የሚያወራ ወይ ደግሞ ስላለፈው ነገር፣ maybe ስለ girlfriend ኦቹ ሊሆን ይችላል፣ ያለፈውን ነገር ምናምን እንደዚህ ሆኜ እንደዚህ እንደዚህ ምናምን፣ ወይ ደግሞ ስለ future በቃ እኔና አንቺ እኮ እንደዚህ ከሆንን እንደዚህ እንደዚህ like ፍጥን ያለ ነገር አለ አይደለም እንዴ፣ ገና እኮ መተዋወቃችን ነው፣ ለምንድን ነው እንደዚህ የሚያወራኝ ብለሽ question የምታደርጊ አይነት ከሆነ ይሄ ሰው present መሆን የማይችል ሰው ነው። አንደኛ ወደኋላ ወደ ያለፈውን ነገር እያስታወሰ የሚነግርሽ ከሆነ you are the rebound girl። ይሄ like ያችን ሴት ለመርሳት እየተጠቀመብሽ ያለሽ ሴት ነሽ ማለት ነው። ወደፊት ደግሞ በጣም excited ሆኖ ወደፊቱን ወደፊቱን በአጭር ጊዜ ገና ሳትተዋወቁ ገና ምንም ነገር ሳይኖር የሚያወራ ከሆነ ደግሞ ልብሽን እየሳበው እየወሰደው ነው፣ እየዋሸሽ አንቺን excited አድርጎ ይሄ like በ excitement ብድ እንድትይና የእሱ ለማድረግ መጠቀም የሚፈልገውን ነገር እንዲጠቀም እያጓጓሽ ነው ማለት ነው፣ ገና ሳይፈጠር ማለት ነው። ስለዚህ ይሄንን ራሱ red flag ነው ማወቅ። Mixed የሆነ signal የሚሰጥሽ የሆነ ጊዜ ላይ ይኖራል፣ ከዛ የሆነ ጊዜ ላይ ደግሞ ጥፍት ይላል። እንደዚህ አይነት ነገር ይሄ ግራ የሚያጋባ situation ላይ ከገባሽ በዚህ እድሜሽ ላይ እንደዚህ አይነት game ውስጥ entertain ገና እንደተዋወቅን ሰዎችን ሚስጥራችንን ዝርግፍ አድርጎ ማውራት። መጀመሪያ አንድ ሰው ስትተዋወቂ they don't have to know everything about your past።
እንደዚህ አይነት ወንድ አጋጥሞኝ ነበር፣ በጣም ተጎድቻለሁ፣ እኔ ወንዶችን ማመን ይከብደኛል፣ ወይ እንደዚህ ሆኛለሁ፣ እንዲህ ተደርጌ ነበር ምናምን። Okay፣ ይሄንን በተናገርሽ ቁጥር you are teaching፣ ይሄንን ሰው እየነገርሽ ነው። እንደዚህ እንደዚህ አድርጎኝ፣ ስንት ዓመት ቆያችሁ? በጣም ረዥም ዓመት ቆየን እንደዚህ ሲያደርገኝ። Okay፣ ስለዚህ እቺ ሴት ማለት manipulate ላደርጋት የምችላት ሴት ናት ማለት ነው ብሎ ነው የሚያስበው። እውነቴን ነው የምላችሁ። እኔ ከወንድ የምወደው እንደዚህ አይነት እንደዚህ አይነት ወንድ ነው። ወዲያው ገና እንደተዋወቃችሁ okay፣ ሰዎችን ሴት ለማግኘት ስለምፈልግ okay፣ እንደሷ የምትፈልገውን አይነት ወንድ ሆንላታለሁ። ከዛ በጣም ትወደኛለች፣ የምጠይቃትን ነገር ሁሉ ታደርግልኛለች። No, be mysterious፣ ሚስጥራዊ ሁኚ። በቃ ይሄ ቀስ እያለ እየተገለጠ እየተገለጠ የሚታወቅ ማንነትን ማድረግ ትችላለሽ። እንትና ሲያወራ የሰማሁትን ነው፣ ስቲቭ ሃርቪ ሲያወራ የሰማሁትን ነው። እና ራስን ሆኖ ሰውን መተዋወቅ ጥሩ ነው ወይ? በተለይ first time impression ራስን ሆኖ ይባላል እና do you ያንን ነገር support ታደርጋለህ ወይ ተብሎ ተጠየቀ። ከዛ እሱ የመለሰው እንደኔ crazy ከሆናችሁ ራሳችሁን እንዳትሆኑ ነው ያለው። ያነሳሁት ምክንያት አለኝ። በተለይ አሁን እኔ መሳቅ ወዳለው፣ መዝናናት ወዳለው፣ silly ነገር ደስ ይለኛል። መጀመሪያ ትውውቅ ላይ ተነስቼ በቃ just like እየሳኩኝ silly ብሆን ምናምን ገና ለተዋወቅኩት ሰው ሌላ ክፍተት ለሌላ ነገር እንደፈለግኩት በቃ relax ሆኜ እየሳኩኝ የሆነ flirt ሁሉ ማድረግ ሊመስል ይችላል። So መጀመሪያ ላይ ሰዎችን ስትተዋወቂ ተረጋጊ። ራስሽን ለመሆን ገና ጊዜ አለው። በደንብ አልተዋወቃችሁ። በ positive አድርገሽ ነው የምታወሪው ያንን ነገር። ግን ሁሌ remember እየተገመገምሽ ነው። First impression ላይ ነሽ ያለሽው። እና ወይ shopping እወዳለሁ ስትይ አሃ እቺ ልጅ ብር የምታወጣ ናት ማለት ነው፣ ብሬን ልጨርሰው ነው ማለት ነው። የሆነ አላለም እንደዛ አይነት ነገር። ወጣ ማለት እወዳለሁ። ኦ ለካ እንዴ relationship ላይ ሆነን እሷን ቤት ካልገባሽ እያልኩ ልቆጣጠር ነው ማለት ነው። ሁሌ የምትወጣ ናት ማለት ነው። ከዛ ደግሞ አንዳንድ ሴቶች ምን ያደርጋሉ? ኦ በቃ ይሄ ትልቅ ነገር ሊመስላቸው ይችላል እና ወይ ታዋቂ ሰው ወይ ተዋውቀው እንትን ብለው ግንኙነት ሊኖራቸው ይችላል ምናምን እና እንትናን እኮ አውቀዋለሁኝ፣ እንትና እኮ እንደዚህ ብሎኝ ነበር እንደዚህ ምናምን በጨመርሽ ቁጥር okay፣ ስለዚህ ከዚህ ሁሉ ሰው ጋር relationship ነበራት እቺ ሴት፣ it's like እኔ መጨረሻ ያገኟት እኔ ነኝ ማለት ነው። Judge እንዲያደርግሽ ታደርጊያለሽ እና not everything should be discussed የመጀመሪያ እና ሁሌ በተለይ 30 ዓመት ላለች ሴት ነው ይህንን የምመክረው። ነገሮችን ቀስ በቀስ በእርጋታ እንደገና የተጠየቅሽውን ነገር በሙሉ እሺ በማለት ሳይሆን በእርጋታ no የምትል ስታንደርድ ያላት ሴት፣ no፣ እዚህ ቦታ እንገናኝ ማታ ላይ እንደዚህ ምናምን፣ no, I will not፣ በቃ ይሄ እኔ አይደለሁም። በዚህ ሰዓት እንገናኝ፣ no፣ ፕሮግራም አለኝ። ቤተክርስቲያን የምትሄጅም ከሆነ አንዳንድ ሴቶች ቤተክርስቲያን ምናምን የሚሄዱ ይሆንና የሆነ ሰው ሲተዋወቁ በዛ ሰው schedule መኖር ይጀምራሉ። No፣ ሁሌም ፕሮግራም ያላት በራሷ የምትመራ አይነት ሴት። Okay፣ ትዋደዳላችሁ፣ ምን ትላላችሁ? በአንቺ schedule ራሱ ማስገባት ትችላለሽ። አይ ቤተክርስቲያን ጠዋት ላይ ሄዳለሁ፣ ከሰዓት ግን መገናኘት እንችላለን፣ ወይ ደግሞ መተህ pick አድርገኝ እዚህ ከሚሄድበት ፕሮግራሜ already ያዝኩት ፕሮግራም አለ እና ውሰደኝ ከዛ በኋላ። Simple። ያ ማለት ፕሮግራም አለሽ፣ ራስሽን እየለወጥሽ አይደለም፣ ግን you are including him in your life። So ሁሌም እሺ ያስከፍላል። በጣም በጣም ብዙ ነገር ያስከፍልሻል። እና በዚህ እድሜሽ በተለይ ብዙ ነገራችንን የምናቅ፣ አለባበሳችንን፣ ወዳጆቻችንን፣ ራሳችንን የምናቅበት፣ ፈጣሪያችንን የምናቅበት ጊዜ ነው። እና ህይወትሽን ካወቅሽ በኋላ ደግሞ include የምታደርጊውን ሰው ደግሞ በደንብ እወቂው። ጊዜ ስትሰጪው እወቂ። ለማን ነው ጊዜ የምሰጠው? Red flag ኦችን በደንብ እወቂ። እኔ በዚህ እድሜ ብትጠይቁኝ hi ብሎ የሚጽፍልኝን ሰው it's like I wish I can block that person. Hi፣ እኔ I don't have time to say hi hi፣ ሰላም ነው፣ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። That's too much። እግዚአብሔርን ነው የምላችሁ። That's too much, I'm sorry፣ በጣም too much ነው።
ግን interesting የሆነ ወሬ አንስቶ የሚመጣልኝ የምለው ይህንን ነገር እንደዚህ እንደዚህ ነበረ እና ጥያቄ ልጠይቅሽ ነው ወይ የሆነ ነገር በቃ interesting የሆነ dialogue የንግግር ነገር አንስቶ የሚመጣን ሰው ግን he got your attention፣ okay፣ ስለሆነ ነገር እናወራለን።
እኔ
ሰላም ነው፣ እግዚአብሔር ይመስገን። እንዴ ብዙም ሰላምታ ለነገር ነው ይባላል አይደለም እንዴ? አይ በቃ hi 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 beautiful። ይሄኔ እኮ ለብዙ ሴት hi beautiful ተብሎ ተጽፏል። Why are you responding to that? ለእንደዚህ አይነት text respond እንኳን እንዳታደርጊ። እውነቴን ነው የምላችሁ። በ20 ዓመት እና በእንደዚህ ዓመት ድረስ በጣም ብዙ ጊዜያችንን የፈጀንበት የምንጃጃልበት ጊዜ አለ። ግን እድሜሽ ከ20 መጨረሻ እና 30 ስትሆኚ ምናምን ግን don't ever entertain እንደዚህ አይነት ነገር በቃ even ምክንያቱም አንቺ የምትፈልጊው ሰው ራሱን accomplish ያደረገ የ family man የሚሆን ምናምን ነው። እንደዚህ አይነት ወንድ hi bye ለማለት ጊዜ የለውም። አንቺን ማግኘት ከፈለገ ደግሞ he will just contact you፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ላገኝሽ ፈልጋለሁ፣ አለቀ። That's if you are interested, he will do that. If you're not, አለቀ። Don't ever waste your time። ላንቺ ያለውን ከዚህ ሚሊየን ህዝብ ሰው አንዱ አይታጣም ላንቺ ያለው። ግን ትዕግስት ኖሮሽ settle አታደርጊ። ዝም ብለሽ የሆነ የመጣልሽ ነገር ላይ hi የኔ ቆንጆ ስላለሽ ብቻ በቃ አንድ ሰው ወዶኛል ብለሽ ደምድመሽ life ሽን mess up አታደርጊ። Pick ስታደርጊ በደንብ አስቢበት ለማለት ነው።
እንግዲህ
ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮም እስከምንገናኝ በዚሁ ለያችኋለሁ። መልካም ቀን፣ ደህና ሁኑልኝ።